የእውነት እሸቱ ታስቀኛለህ። ጉቦ እኮ የቀበሌ ወሬ ነው።
ትምህርት ልገባ ብል ወጣች ከእህቷ ጋር።
ወዴት ነው የወጣችሁ?
የት ትምህርት ቤት እንደገባች የት
ትምህርት አሰጣጣቸው አሪፍ ነው።
እንደ ስሜ ያደረከው እኮ።
ራኬብ አብርሃም። ራኪ የኔ ቆንጆ እንዴት ነሽ? ራኪ አሁን ስንት ዓመትሽ ነው?
6።
አንዳንድ ሰው በተለይ ምሳ ሰዓት ላይ ጉቦ ይበላላል።
ጉቦ
ወይ ቁርስ ላይ ራት ላይ ምናምን ጉቦ ይበላላል። ከምን ጋር ነው የሚበላው ጉቦ?
ጉቦ እኮ የቀበሌ ወሬ ነው። አሁን በቀበሌ ትከላከላለህ።
ትክክል። ጭቅጭቅ አለ አይደል? ብዙ ጊዜ በጣም ስልችት ያለ ነገር ጭቅጭቃቸው ነው። ቀበሌ
ይጨቃጨቃሉ። ቤትን ካልወሰድክ ይላሉ። አዎ ቤት መውሰድም እኮ ተጀምሯል። አታውቅም?
ኧረ እኔ አላውቅም። ወይኔ ጉዴ ፈላ። የት ሰፈር? የት?
አሁን እኛ ሰፈር ቤት ሊወሰድባቸዋል።
የነማ?
የጎረቤት።
ማን ነው የሚወስደው? ማን ነው?
ቀበሌ ነው።
ምን ልሁን ብሎ ነው የሚወስደው ቤታቸውን? ስንት ዓመት ይኖሩበት?
ሊሸጠው።
ከባድ ነው ነገሩ። እና ጥሩ ነው መጥፎ ነው የሰው ቤት መውሰድ?
መጥፎ ነው በጣም።
መመረቅ ምንድን ነው?
ብዙ ምርቃቶች አሉ።
እንዴት?
አሁን የትምህርት ቤት ምርቃት አለ። የሽማግሌ ምርቃት አለ።
በቀን ለስንት ሰዓት ያህል ታጠኛለሽ?
ቀን ወደ 6።
6 ሰዓት በቀን? 6 ሰዓት ሙሉ አይከብድም?
አይከብድም።
ሙች ምን ምን ታጠኛለሽ?
ሂሳብ፣ አማርኛ፣ ብዙ ነገር።
እሺ። በዚህ እድሜያችሁ ሂሳብና አማርኛ ያስተምሯችኋል?
እና ለምንድን ነው የሚያስተምሩን?
እንዴ ቆይ አንቺ አሁን ስንተኛ ክፍል ነሽ?
እኔ አሁን አንደኛ ክፍል ልገባ ነው።
ቆይ አሁን ለኬጂ ተማሪ ሂሳብና አማርኛ ምን ያደርግለታል?
እንዴ ለምንድን ነው የማይሰራለት? ትምህርት እኮ ነው።
ዲፕሎማ አለሽ አይደል?
ዲፕሎማ የለኝም።
አለሽ?
የለኝም።
እንደውም ከኮሜርስ ንግድ ስራ ኮሌጅ ተመርቀሽ 3 ዓመት ሰርተሽ አሁን አግብተሽ ወልደሻል።
ኧረ ወይኔ።
አዎ እንደዛ ነው። እንዴት ታዲያ ይሄን ሁሉ ነገር ልታውቂ ቻልሽ?
ችክች
እችክች። ስንት ዓመትሽ ነው በትክክል?
እኔ
6 ዓመት ከሆነሽ ስንት ዓመት ሆነሽ?
6 ነኛ።
12 ማለት ነው።
አይደለም። ጓደኛዬን አሁን በ4 ወር ነው የምበልጣት። ይሄን አታውቅም?
ወይ ጉድ! አሁን 6 ዓመትሽ ነው አንቺ።
እሷ ገና 2 ዓመቷ ነው።
በ4 ወር ነው የምትበልጫት። በ4 ዓመት ነው የምትበልጫት። እባክሽ አንቺ ደግሞ ሂሳባችሁም እንዴ?
እችላለሁ። ለምንድን
ሂሳብ እንማራለን ምናምን ስትይ አልነበር እንዴ ቅድም?
እና እንማራለን እኮ።
እና ታዲያ የ2 ዓመት ልጅ አንቺ 6 ዓመትሽ ከሆነ በ4 ወር ነው የምትበልጪው?
አዎ በ4 ወር ነው የምበልጠው።
በ4 ዓመት ነው የምትበልጪው።
እንዴ አሬ 4 ዓመት እኮ አይደለም። ምን ሆነሃል?
አንቺ 6 ዓመትሽ ነው አይደለ?
አዎ።
6 ሲቀነስ 2 ስንት ነው?
6 ሲቀነስ 2።
2።
እኔ እኮ መቀነስ አይገባኝም። መደመር ብቻ ነው የሚገባኝ።
ወጥ ረገጠ ሲባል ሰምተሽ ታውቂያለሽ?
አዎ።
ምን ማለት ነው?
መስመር ሳተ መሰለኝ።
በጣም የሚገርም ነው። ሜላት ወጥ ረገጠ ሲባል ቀይ ወጥ ነው አልጫት ያለሽ አይደል? ያለ ባለቤቱ አይነድም እሳቱ ማለት ምን ማለት ነው?
ባለቤቱ ከመጣ እሺ፣ ግን ባለቤቱ ካልመጣ አይነድም።
ፓርላማ ምንድን ነው?
ፓርላማ ሰዎች የሚሰበሰቡበት ቦታ።
ለምንድን ነው የሚሰበሰቡት?
ፎቅ ስለሆነ።
ገጠር ማለት ምን ማለት ነው?
እኔ አሁን ገጠር ሄጄ አውቃለሁ።
እሺ።
ሱሉልታ እታች ሰርግ ነበረ።
እሺ።
ከዛ እዛ ሄድኩኝ።
ተይ እንጂ።
ገጠር አለ።
የገጠር ሰርግ።
ገጠር ሙሽሮቹ አሁን በየቤታቸው ነው የተከበረላቸው።
እና ይዟት አልሄደም ሙሽራው ወደ ቤቱ?
በየቤታቸው ነው። አሁን ሙሽሪቷ ቤቷን የምታከብረው፣ ሙሽራው ቤቱን።
ይሄ ነገር ልደት ነው ሰርግ ነው?
ሰርግ ልደት ነው።
ጥራዝ ነጠቅ ማለት ምን ማለት ነው?
ጥራዝ ነቀጥ ደግሞ ጥራዝ ነቀጥ ምንድን ነው?
ጥራዝ ነቀጥ አይደለም፣ ጥራዝ ነጠቅ።
ራስን ነጠክ ነው።
አንዳንድ ሰው አለ አይገርምሽም? አንዳንድ ሰው በደንብ ሳያነብ እውቀት ሳይኖረው ዝም ብሎ የሚከራከር ሰው።
እንዴ ፖለቲካን የምትከራከረው አንተ ከተከራከር
ዲፕሎም ዲፕሎም ፖለቲካ ምን ነበር በአማርኛ? አንቺ ዲፕሎም። እሺ እኔ ፖለቲካ እኮ አይደለም ራኬ ብዬ በሁሉም ነገር ሲወራ ማለት ነው እኔ ነኝ የማውቀው የሚል ሰው አጋጥሞሽ አያውቅም?
እኔ ነኝ የማውቀው ብሎ ግን ምንም አያወራም፣ አያውቅም፣ ሌላ ነገር ይላል
እኮ። ጥራዝ ነጠቅ እሱ እኮ ነው። ብራቮ ብራቮ። እሺ እኔ የምለው ራኬብ፣ እናንተ ሰፈር ውሃ ለምን እንደሚጠፋው?
እኛ አሁን እኮ እኛ ሰፈር ውሃ የሚጠፋበት ቀንና ውሃ የሚመጣበት ቀን አለ።
ይታወቃል ቀኑ?
እንዴ እኔ ቀኑን አላውቀውም፣ ግን አዎ ቀን ቀን አለው።
ቀን ቀን አለው።
አንድ ቀን ውሃ መጥቶ አሙቆ መታጠብ ነው።
ቆይ እናሸንፋለን ነው የምትታጠቢው አንቺ ወይስ ሻወር ነው የምትታጠቢው?
ሻወር ነው እናሸንፋለን የሚባል እኮ ሻወር የለም።
እናሸንፋለን እኮ እንዴት መሰለሽ፣ በጆግ ትቀጂና እናሸንፋለን ብለሽ ትለቂዋለሽ ማለት ነው ከላይ ወደታች። እና እንደ ብረት ምጣድ ላይ ምናምን ሻወር አልወሰድሽም?
ብረት ምጣድ ላይ እኮ አይወሰድም።
በእኛ ዘመን ይወሰዳል። እናቱ ገብረስላሴ ቤቱ የት ነው?
ሱሉልታ ነው የሚመስለው።
ወደ ቤቱ የሚሄደው እንዴት ነው?
በሩጫ ነው የሚሄደው።
ኃይሌ ገብረስላሴ። ርዝራዥ ምንድን ነው?
ርዝራዥ መዘራጀት።
በትክክል ተመልሷል። እሺ ጥርስሽ የት ሄዶ ነው? ማን የወሰደው?
በሕፃንነቴ ጡጦ ጠባ ነበር።
እሺ።
ከዛም በኋላ ጨረሰብኝ ጡጦ።
እንዴ ጥርስሽን ጠባው?
እና ለምንድን ነው የማይጠባው?
አሁን አንቺ ጦርነት ቢበዛ ምን ትያለሽ? ውስጥሽ ምን ይሰማዋል?
ያሳስበኛል።
ያሳስብሻል? ምን እንደሚያሳስብሽ? ምን እንደሚያሳስብሽ?
ኢትዮጵያ እንድታሸንፍ ስለምፈልግ ያሳስበኛል።
ጦርነት ጥሩ ነው መጥፎ ነው?
መጥፎ ነው በጣም።
መጥፎ ነው።
አዎ።
ጉዳት አለው?
ጉዳት ለምንድን ነው የሌለው?
ጢብኛ ምንድን ነው?
ጢባ ጢቤ ነው።
እሺ ጮርናቄ ምንድን ነው?
ክብ ነገር ዱቡሉ።
ጎበዝ። ተመዥልገሽ ታውቂያለሽ?
ጥፋት ካጠፋው እኮ ነው የምመሸገለው።
እሺ ተቆንጥጠሽስ ታውቂያለሽ?
እንዴ መመሽገል ማለት እኮ መቆንጠጥ ነው።
ብራቮ ብራቮ። አንቺ ዳያስፖራ ነሽ ወይስ local ነሽ?
እንዴ እኔ ዲያስፖራ አይደለሁም። ኧረ ተው ተው።
ጠቅላይ ሚኒስትር የት ነው የሚኖረው?
የአዳነች አቤቤ ፎቅ ላይ ነው የሚኖረው።
ከምግብ በጣም የምትወጂው ምንድን ነው?
ክትፎ።
ከዘፋኝ የሚሰማኝ አጣሁ እኮ እኔ። ክትፎ አሁን የ6 ዓመት ልጅ ክትፎ ይላል። እኔ አንዱ የ9 ዓመት ልጅ መጥቶ ኬክ ነው የሚለው፣ አይስክሬም ነው ክትፎ የ6 ዓመት ልጅ በስመ አብ በጣም የሚገርም ነው።
ያስተማረችኝን ዘፈን ልንገርህ።
ደስ ይለኛል።
ተነሳ ተራመድ ክንድህን አበርታ፣ የአገር ብልጽግና የወገን መከታ፣ ወንዞች ይገደቡ የዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት።
ምን አልኩ?
ሃሁ ኢትዮጵያ ትቅደም።
ምን አልኩ? Generation ኑን ነው ይመስለው ሰው
ተይ።
ሰው generation ኑን ነው ይመስለው። ምን አልኩ እኔ? ምን አልቀድም? እሺ የመጀመሪያ ልጅ ስሙ ማን እንደሆነ ብቻ ንገሪኝ። ሌላውን ተይው፣ ሌላውን ተይው። የመጀመሪያ ልጅሽ ስሙ ማን ነው?
ወይኔ ጉዴ!
ምንም ጉድ የለም። አታስቀይሽ። በቃ እኮ የዘመንሽን ዘፈን ዘፈንሽ። የመጀመሪያ ልጅሽ ስሙ ማን ነው?
ኧረ እኔ ልጅ የለኝም።
ተይው፣ ችግር የለም። እኛ ቦቢ ብለነዋል። የመጀመሪያ ልጅሽን ቦቢንም እናመሰግናለን። ልጆችሽን ያሳድግልሽ።
ኧረ እኔ ልጅ የለኝም።
ምንም ችግር ባለቤትሽም እድሜ ጤና ይስጠው።
ኧረ ወይኔ ጉዴ! ኧረ ልጅ የለኝም።
ልጁ ይኸውልሽ፣ ባለቤትሽ ኑሯችሁ ይባረክ፣ ቤታችሁ ሙሉ ይሁን።
ኧረ ጉዴ!
በሰርግ ነው የተጋባችሁት ወይስ እንዲሁ ነው የገባችሁት?
ኧረ ጉዴ ፈላ። ኧረ እኔ ተው ልጅ የለኝም።
በጣም ጥሩ። እሺ፣ ግድ የለም አላመንሽም፣ አንድ ቀን ታምኛለሽ። ለማንኛውም የደርግ ዘመን
ጥቀሽ ልትለኝ ነው?
እ? ምን በይ?
ጥቀሽ ልትለኝ ነው የደርግ ዘመን?
ኧረ አልልሽም እንዴ ለምን እልሻ? ጠቅሰሽ ጠብሰሽ አግብተሽ ወልደሽ ጨርሰሽ የምን ጥቀሺ ነው? ጨርሰሽ አልኩ አንቺ። ኮሜዲያን እሸቱ የተፈረመ ነው ሰርተፍኬት። እንደገና ደግሞ ይሄ የእንቅልፍ ዳር ወጎች የሚል ታገል ሰይፉ የጻፈው ምርጥ የተረት መጽሐፍ ነው። እናትሽና አባትሽ ማታ ማታ ቢያነቡልሽ በደስታ ነው የምትምነሸነሽው። ይኸው ሽልማት።
አመሰግናለሁ።
ሶስተኛ ደግሞ ማርቲን ሉተር ኪንግን ታሪክ የሚያሳይ በስዕል ያሸበረቀ መጽሐፍ ነው። አንቺም አንብቢ፣ ወላጆችሽም ያንብቡልሽ። ይህንን የመሐመድ ሰልማን መጽሐፍ በሁሉም አዲስ አበባ ላይ በአብዛኞቹ በኩዊንስ፣ በሸዋ፣ በተለያዩ ሱፐር ማርኬቶች ስለሚገኝ ዘይትና ወተት ልገዙ ስገቡ የአእምሮ ምግብም ገዝታችሁ ውጡ እላለሁ። እናመሰግናለን። ዛሬ እንግዳችን ናታኒም ተስፋለም። ደህና ነህ?
ደህና።
እድሜ ስንት ነው?
8።
አሜን ማናት?
አሜን የተንፈሱ።
ማናት?
ጓደኛዬ ናት።
ጓደኛህ ነች አሜን?
አዎ፣ እስከ KG 3 ነው የተማርነው። አንደኛ ክፍል ልገባ በል ወጣች ከእህቷ ጋር።
ወዴት ነው የወጣችው?
የት ትምህርት ቤት እንደገባች የት እንደወጣች እራሱ አላውቅም።
ስንት ዓመቷ ነበር?
ባለፈው 5 ዓመቷ ነበር። እኔ 6 ዓመት ሲከበር ከዛ ደግሞ አዎ።
የእሷ 5 ዓመት ነበር። አብራችሁ ነው የምትቀመጡት?
አዎ።
እውነት?
አዎ።
በጣም የቅርብ ጓደኛሞች ናችሁ?
አዎ። ደስተኛ ያልሆነ ህይወት ወይ ስንጨቃጨቅ ተጨቃጭቀን ግን አናውቅም።
ከአሜን ጋር?
አዎ።
ግን ምን አይነት ልጅ ናት አሜን?
ቆንጆ።
ቆንጆ ማለት?
ቆንጆ ቆንጆ ነው።
ቆንጆ የሚባለው ሰው ምኑ ሲያምር ነው?
በጸባዩ ነው።
አሃ። በሰዓቱ ምን ነበር የተሰማ ስትለያዩ?
ሀዘን።
በጣም ነው ልብህ እንደው የተከፋው አይደል?
አዎ።
ሰማይ መሬቱን የዞረብህ።
አዎ።
እንደው ምን ውስጥ እንደምትገባ ግራ ገባህ አይደል?
አዎ።
ምድር ተከፍታ ብትውጥ ደስ ይልህ ነበር።
ደስ ይለኝ ነበር። አሜን ባገኛት ምድር ውጣ ዝም።
እሷን ካገኘሃት ብትውጥህ ምድር ችግር የለም።
አዎ። ቃል ኪዳን የምትባል ጓደኛዬ ነበረች። ጨርቆስ ምናምን ብላ ዋሰችኝ።
እሺ።
ከዛ እሷ ፈልገን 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 አጣን።
የት?
ጨርቆስ ምናምን ብላ።
ጨርቆስ ሄደህ ፈለግ?
አዎ።
ምኑ ጋር ተብለክ?
ቀይና ሰማያዊ በር ነው ያላት አሉ።
እሺ።
ከዛ ፈለኩ፣ የለም።
ጨርቆስ ቀይና ሰማያዊ በር የለም?
የለም።
መታጠፊያው የት ጋር ነው? ቤት ቁጥሩ የት ጋር ነው ብላ አትጠይቅም እንዴ?
እሷ ዝም ብላ ነው የነገረችኝ።
ከማን ጋር ነው የዞርከው?
ከአጎቴ መጎስ ጋር።
ትልቅ ሰው ነው?
አዎ።
ወይ ጉድ! ሌላስ ምን ሙከራ አድርገሃል?
ሌላ ሙከራ ያደረኩት እንኳንም አራተኛ ክፍል ነው። እሱ እቤቷን አውቃለሁ ብሎ ነገረኝ።
ማ?
ከዛ ሄድኩኝ።
ማን ነው?
ስሙን አላውቀውም።
እንዴ ያገኘውን ሰው በቃ እኔም አውቀዋለሁ ቤቷን ብለህ አሁን ትከተለኛለህ ማለት ነው።
አዎ እከተልሃለሁ።
የእኔ ጌታ። እሺ።
ከዛ ሄደን አንኳኳው። ከፈት ሳደርገው የለችም ቤት ለቃለች አለችኝ።
እ?
ቤት ለቃለች አሉ።
የእነሱ ቤት ነበር?
አዎ ለቃለች አሉ።
እሺ።
ከዛ ሄድኩኝ።
ግን አዲስ አበባ እንዳለች እርግጠኛ ነህ? ቤተሰቦቿ እዚህ እንዳሉ?
አዎ እዚህ ጋር።
አሁን ውጭ ሀገር ሄዳ ቢሆን ምን ታደርጋለህ? ለምሳሌ አሜሪካ ነች ቢባል?
ቤተሰቦቼን ጠቅልዬ እሄዳለሁ ወደ አሜሪካ።
አይ ጥሩ ነው። ታውቃለች ግን እሷ አንተ እንደዚህ እንደምትፈልጋት?
ስለተለያየ ግን አታውቅም።
አይደለ? ፎቶ አለ? ፎቶዋ አለ?
አለኝ። አዎ።
እስቲ አምጣ። እንዴ እኔ እውነት ነው እንዴ ልጅ የሚያወራው?
ችት ማዕከል።
እውነት ነው። እሺ አሜንዬ አሜንዬ አሜንዬ። የት አለ አንተ?
እኔ እዚህ።
ወይኔ ወይኔ። በጣም የምትወደው ዘፋኝ አለ?
ዳዊት ጽጌ።
ለምን? በምን ነው የምትወደው?
በቃ አድናቂው ነኝ በዘፈኑ።
ምን የሚለው?
አስችሎሽ ሲሆን አስችሎሽ ሲሆን የዳዊት ጽጌን ስሰማው ከእሷ ጋር ስለሚያገናኘው እጎዳለሁ።
ምን አገናኘው? የዳዊት ጽጌ ዘፈን ከእናንተ ህይወት ጋር ምን አገናኘው?
ደግሞ ስሜት ይነካላ።
ጉድ ነው እንትን የጉድ ሀገር ገንፎ እያደር ይሞቃል። ዳዊት ጽጌ የዘፈነው ለትልቅ ሰው ምን አገናኘው ከእናንተ ጋር? አንተ 8 ዓመት እሷ 7 ዓመቷ። እስቲ አሁን አስችሎሽ ይሆን የሚለው ዘፈን እንዴት ነው የሚገናኘው? እስኪ ዘፈኑን እያልክ ንገረኝ፣ አስረዳኝ።
አስችሎ ሲሆን አስችሎሽ
በእኔ ላይ ሌላ ሰው የሆንሽ አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽ እኔ እንጃ እኔ እንጃ እኔ እንጃልኝ እኔ እንጃ እኔ እንጃ እኔ እንጃልኝ መሄድ ለማሰብሽ ጥርጥር ሳይገባኝ እያሰብኩሽ ጠፋሽ እያመንኩሽ ከፋሽ ከታየሽ ግን ላንቺ ዓለም ሞልታ ተስፋሽ ተይ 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 ቀኑም አይባስ ተይ ቀኑም አይሄድ ይሻል ሲገኝ ምን ያስከፋል ያንቺ ደስታ ለእኔ ተርፋል ባሳለፍነው ሕይወታችን ማደግ ነበር ምኞታችን ይገኝ እንጂ መልካም እድል ላንዱ ሞልቶ ላንዱ አይጎድል።
ድንገት መጥፋቷ ያስጨንቀሃል?
አለኝ ድርሻ።
ነው መጀመሪያ ያፈቀረው ከእናትና ከአባት?
አባቴ ነው።
አባትህ ከሚቆጣህና እናትህ ከምትገርፍህ ምረጥ።
አባት የሚቆጣ።
አሁን ከሁለቱ ማን ነው ለመጋረፍ የሚቸኩለው?
እናቴ ናት የምትቸኩለው።
ግን አንተ ደግሞ አንጀቷን ቅጥል ታደርጋታለህ አይደል?
በእሳት ነው።
አይደለም፣ በእሳት አይደለም።
የእውነት ይሸቱ ታስቀኛለህ።
ሰዎች ከተጋቡ በኋላ የሚፋቱት ለምንድን ነው?
ከሌላ ሰው ፍቅር ሲይዘው አንዳንድ ጊዜ ሰው ይጣላል።
ኧረ ተው።
የእውነት።
ሌላስ የሚጣሉበት ምክንያት ምን አለ? ቤት ውስጥ የሚያጨቃጭቃቸው?
አስቤዛ ነው።
እ?
አስቤዛ ነው።
እሺ፣ አሁን ደግሞ ስለ እሸቱ ነው የምጠይቀህ፣ ስለ እኔ።
እሺ መልሷል።
እሸቱ ስንት ልጆች አሉት?
አራት ልጆች።
ስማቸው ማን ማን ነው?
ፍቅር።
እሺ።
ሁለተኛው ደግሞ መግሊት።
እሺ።
ሶስተኛው ደግሞ አቢዋይል።
እሺ።
አራተኛው ደግሞ ቅዱስ።
ቅዱስ። ከዚህ ቤት ሳትወጣ ቀለብ ቆርጠ ነው የምትሄደው። እሺ። እኔ ሳድግ ምን መሆን ነው የምፈልገው?
አንተ ዶክተር። ውሸቱ መለሰ።
አቤት። አሜን ከፍ ያለው።
ያንተ አባት አውቋል መለሰ።
ያንተንም አባት አውቀዋለሁ። እንደውለት አቶ ከፍ ያለው ጋር።
እንዴ አቶ ከፍ ያለው ትላለህ እንዴ? ከፍ ያለው ነው እንጂ ስሙ። 0910 70 29።
እሺ። እሳት እኔ አባቢ ልበለው አምጣ እስኪ።
በሴት ድምፅ አድርጎሽ ጤና ይስጥልኝ ከስቱዲዮ ተደውሎ ነበር በለው።
አባቢ።
ማን ልበል?
ኮሜዲያን እሸቱ እባላለሁ። ጤና ይስጥልኝ። ከስቱዲዮ ተደውሎ ነው።
ኧረ ከስቱዲዮ?
Hello ባባ፣
ቤቢዬ።
ስቱዲዮ ላይ እኮ ነኝ።
ነው?
እሸቱ እኮ ነው ረሳው
እኮ ምን ፕሮግራም ነው?
ድንቅ ልጆች።
ጎበዝ ጎበዝ ጎበዝ። እና አሁን እንትን እያልክ ነው?
አዎ አባቢ እያለ እኮ በሴት ድምፅ እያደረገ እኮ ነው አባቢ የሚልህ። ስራ እንዴት ነው? ውይ ተቋረጠ። አልሰማም።
አልሰማም።
ምክንያቱም ኔትወርክ ነው።
ምንድን ነው
ኔትወርክ
ያቋረጠው? ጦርነት ግን መደረግ ያለበት መሀል ከተማ ነው ወይስ ከከተማ ውጪ ነው?
ከከተማ ውጪ ነው።
ለምንድን ነው ከከተማ ውጪ መደረግ ያለበት?
ምክንያቱም ሰዎች እንዳይፈናቀሉ።
ቀሉ ሰዎች ልብሳቸውን የት ነው የሚቀይሩት?
አሃዱ ፋሽን።
በተፈናቀሉ ሰዎች ስም የተሰበሰበ ገንዘብ፣ ያን ገንዘብ የሰረቀ ሰው ብታገኝ ምን ታደርገዋለህ?
እገለዋለሁ።
ከጦርነት የሚጠቀመው ማን ነው?
መጥፎ ሰዎች ነው።
ኑሮ ተወዷል?
ኑሮ በጣም።
ጨሷል?
አልጨሰም።
ተወዷል።
አዎ ተወዷል። ምናለ
የሚገርም ነው።
አዎ የሚገርም ነው። እንግዲህ
ለምሳሌ እስኪ ኑሮ ተወደደ የሚባለው ምን ሲሆን ነው?
የኔ ጫማ ስንት ይመስላል?
ይሄ 300 ብር።
አዎ እንዴ 300 ብር ጫማ አለ እንዴ? ኧረ እሸቱ።
ሆድ ከሀገር ይሰፋል ይባላል። የማን ሆድ ይመስላል ከሀገር የሚሰፋው?
የኔ ሆድ ይመስላል።
አንተ ስታድግ ኢትዮጵያን ምን አይነት ሀገር ታረጋታለህ?
አረንጓዴ ቢጫ ቀይ አለብሳታለሁ።
በመጨረሻ አንድ መልእክት አስተላልፍ ብልህ ምን ትላለህ?
ያው ተመልካቾች እባካችሁ እንደዚህ አታድርጉ ለማለት በጣም ነው ማስተላልፎ። ኢትዮጵያ ሀገሬ በጣም እወድሻለሁ፣ አከብርሻለሁ። ካንቺ ብሎ ነገር የለኝም። አመሰግናለሁ።
ጀማረን።
አቤት።
አረ ጀማረን።
መጣሁ። አይሻቱ ቀስ ብሎ ቢጠራኝም እኮ ሰማዋለሁ።
አሁን አንቺ አሁን ምንድን ነሽ?
Famous።
Famous ነሽ?
እና
ይሄን የመሰለ የሚያምር ቀሚስ ማን የሰራልሽ?
ኤልሻዳይ።
ዘመድሽ ነች?
ኧረ አይደለም፣ እህቴ ናት።
ቆንጆ ኬክ የት ነው የሚገኘው?
ወሎ ሰፈር።
ምን ኬክ ቤት?
ሩቅ ስትደርስ የኬክ ቤት አለል።
እሺ።
ከዛ ምንቴ የገዛችልኝና የሮጥን አይደል?
ምግብ ይበላል ካልን ኬክ ምንድን ነው የሚደረገው? አብዱ ደህና ነው ባለሱቁ?
ደህና ነው።
Famous ከሆንሽ በኋላ ተገናኛችሁ?
አይደለም፣ ሼኪ ነበር ያለው።
ሼኪ ነው ያሉት?
አብዱ ኢትዮጵያ ሄደ፣ የራሱ ኢትዮጵያ ገባ።
አብዱ ባለሱቁ ጉራጌ ሀገር ሄዷል ሰሞኑን በነገራችን ላይ፣ እና ኢትዮጵያ ውስጥ የራሱ ኢትዮጵያ ገብቶ ነው። ነይ ግቢ እናቴ። ወይኔ።
ተበላ።
ይመችሽ የሚባለው ለማን ነው?
ለምንቴ።
ከዚህ ከሄድሽ በኋላ ራሱ በጣም ብዙ ሰዎች ደውለው አንደበቷ ጣፋጭ ነው፣ መዝሙር ትችላለች ወይ ጠይቅልን ብለውኛል።
አዎ።
ትችላለሽ መዝሙር? ምን የሚለውን?
ስላሴ።
እስቲ ዘምሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጎበዝ። እሺ።
ሥላሴ ትትረበብ ወትትመከረ።
ጭራሽ ግዕዝ።
ሥላሴ ትትረበብ ወትትመከረ፣ ይገባል ምስጋና ይገባል ውዳሴ፣ ሁሉን ለፈጠረ ለቅድስት ሥላሴ።
በጣም የሚገርም ነው።
ዴብላ እንዴ።
ዴ።
አባት አለህ እንዴ?
እንዴ አለኝ። በጣም የሚገርም አባት። ያው የሰማዩ ነው፣ የምድሩ የለም።
ዴብላ እንዴ።
ዴ።
ዴብላ እንዴ።
ዴ።
Book አለህ እንዴ?
የዳሽን ባንክ ዴ በያ እንዴ።
ዴ።
ዳሽን ባንክ ስፖንሰራችን አይደለም እንዴ? እንቆቅልሽ።
ምን አውቅልሽ?
በሩን ዘግቶ የሚሄድ።
ሚስ።
ሚስ። እንቆቅልሽ።
ምን አውቅልሽ?
በሩን ከፍቶ የሚሄድ።
መሳይ።
መሳይ።
ግሩም ነው እኮ።
መሳይ ምንድን ነው የሚገዛልሽ?
ጥርስ ብሩሽ።
ከዛ ምን ታደርጊበታለሽ?
እበርሽበታለሁ።
መቼ መቼ ነው እናንተ ቤት የሚመጣው መሳይ?
ነገ ነገ።
ታትሽ የማን ልጅ ነው?
ያስካልሽ ባሩ ልጅ።
ቆይ እቺ ትራስ ልቀይርልሽ።
አልፈልግም።
ለምን መሰለሽ? ራቁትሽ እንዳትሆኝ ብዬ።
አይ።
እ? ውስጥ ልብስሽ እንዳይታይ እኮ ነው።
አልፈልግም።
እሺ።
ፓንት አድርጌዋለሁ።
ፓንት አድርገሽ። አራዳ ማለት ምንድን ነው?
የአራዳ ልጅ።
የአራዳ ልጅ። የእናንተ ሰፈር አንደኛ አራዳ ማን ነው?
ያሬድ።
ያሬዴቱ?
አባቴ።
ባንክ ቤት ውስጥ አለሽ? ማን ይገዛልሽ?
ቴዳ።
ቴዳየቱ?
ቴዳ ብራንዴ ጠጣ ሚሪንዳ።
አሹቲና ሲሳይ ምንድን ነው የሚሉሽ?
እኔን ጥሪኝ፣ እኔን ጥሪኝ፣ እኔን ጥሪኝ፣ እኔን ጥሪኝ።
የት ነው እኔን ጥሪኝ የሚሉሽ?
እዚህኛ እኔና አንተ ሱቅ ስንሄድ እኔን ጥሪኝ፣ እኔን ጥሪኝ፣ እኔን ጥሪኝ፣ እኔን ጥሪኝ ይሉኛል።
አንቺ ምን ትያለሽ?
እንዴ አቦ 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 shame ነው አልኳቸው።
እ?
Shame ነው አልኳቸው።
Wow! ከየት ነው የመጣሽው?
ከአሜሪካ።
ከአሜሪካ። በጣም thank you so much በእውነት። ምን ትምህርት ቤት ነው የምትማሪው?
Ridgecrest Elementary School።
School ልክ ነው። በጣም ውድ ነው አይደል ክፍያው እዛ ትምህርት?
እንዴ።
እ?
Ridgecrest Elementary School እኮ ነው ያልኩት።
Ridgecrest Elementary School በጣም
እንዴ።
ትምህርት አሰጣጣቸው አሪፍ ነው።
እንደ ስሜ ያደረከው እኮ።
ምን አደረኩት?
እንደ ስሜ ያደረከው።
እንደ ስምሽ ያደረኩት? ቀስ ብለሽ በይው እስኪ፣ ምንድን ነበር ያልሽው?
Ridge Crest Elementary School።
Ridge Crest Elementary አሁን ይህን ሰምታችኋል። ቅድም ስራ አስፈጻሚ ኮሚቴ ምንድን ነው?
የኮሜዲያን ስራ ነው።
እ?
አንተ እንደዛ አላልክም?
ተሳስተሻል እናት። በአብዛኛው ማስለቀስ ነው ስራቸው።
አዲስ አየር ኢትዮጵያ ማግኘት አለብን።
አዲስ አየር ያስፈልጋል።
ኢትዮጵያ እንደ አሜሪካ ማሻሻል አለብን። ውጡና እዩ ኢትዮጵያ ምን እንዴት እንደተበላሸ። ድሮ አሪፍ ሀገር ነበርን። አሁን ደግሞ ሰው የተጨቃጨቀ ብር የላቸው። በእናታችሁ donation አድርጉ፣ ብር ስጡ፣ selfish አትሆኑ። አሁን አንተ ሰው እዚህ ጋር ብር ስጠኝ እያለ እና በጣም ብዙ ብር ካለ ለምንድን ነው የማትሰጣቸው? ዝም ብለህ ከሄድ አንተ እስቲ አስበው፣ ያንን ሰው ብትሆን ብር ከሌለ ምን ከሌለ እንዴት ነው አንተ የምትኖረው? ህዝቡ የሞተ በፖለቲካ የሞተ በ selfishness የሞተ፣ ሌሎቹ ደግሞ ዝም ብሎ ጠጡ ቤታቸው ያረፉ። እስቲ ንገሩኝ፣ ሌሎቹስ አንተ ደስ ይልሃል? እናንተ ደስ ይላችኋል? እናንተ ደሃ ብትሆኑ ምንም ምግብ ቢኖራችሁ ቤት ከሌላችሁ ቢዘንብ ቢበርድ እዛ ጋር ቁጭ ብላችሁ ሰው ብር የለመናችሁ እምቢ ካላችሁ እንዴት ነው እንደዛ ሰው የሚኖረው? ያጠራቀማችሁ ብር ትንሽ ስጡ። ይሄንን Bible ውስጥ አልሰማችሁም? አንድ ሴት 2 cent ነበራት። ከዛ ለእግዚአብሔር 2 cent ሰጠቻት፣ ሁሉም ያለችው። እግዚአብሔር ደግሞ ደስ አላት። ግን ለ wealthy ዎቹ ተናደደ። ለምንድን ነው? በጣም ሀብታሞቹ እነሱ በጣም ብዙ ብር ያለ ትንሽ ብር ነው እግዚአብሔር የሚሰጡት። ከዛ በኋላ ሌሎች ደግሞ ለራሳቸው። ግን ያቺ ሴት ሁሉም ያላትን ብር ነው ለእግዚአብሔር የሰጠችው።
አታሳዝናችሁም? ኢትዮጵያ really እናንተ ይሄንን ነው የሚፈልጉት? ኢትዮጵያ ልትሞት በፖለቲካ? እናንተ ከፈለጋችሁ፣ እኔ ግን አልፈልግም። እኔ ሳደግ ኢትዮጵያን፣ አፍሪካን አሻሽላታለሁ። ለምንድን ነው? ለምን በሉ።
ለምን?
ኢትዮጵያ ሀገራችን ነው እና እኔ suffer አደርጋለሁ አላደርግም። ሲያ ለምንድን ነው ሌላም ሰዎች suffer የሚያደርጉት? ያልተነካ ምግብ ካለ ከድናችሁ ለድሃ መስጠት። አንዳንድ ድሃ ሰዎች ስላልበሉ ያማቸዋል እና ሆስፒታል እነሱ እንዲሄዱ ምግብ እንዲበሉ ብር donate አደረጉ። እኔ ድሃ ልብስ ከለበስ ሁሉም ኢትዮጵያ ይጠሉኛል ድሃ ነሽ ብለው። ግን እኔ የሀብታም ልብስ እንደዚህ ከለበስ ሁሉም ሰው respect ያደርገኛል። ንገረኝ ንገረኝ።
ምን?
ይሄ ኢትዮጵያን ብናሻሻላት ጥሩ፣ ሁሉም ሰው ይስማማል፣ ይረዳል ምናምን። እንደዛ ብንሆንስ ንገረኝ። ችግር አለ?
የለም።
የለማ።
አዎ።
ችግር የለም።
አይኖርም።
አይኖርም። ሁሉም ፈታ ብለን እንኖራለን። ማንም ሰው አይጨንቀውም። ማንም
አይፈናቀልም፣ አይራብም፣ አያለቅስም፣ አይደፈርም፣
አይርበውም።
አይራብም። አዎ።
ቆይ ልንገርህ፣ ይሄንን ውሃ ለድሃ ብትሰጠው ደስታው፣ አንተ ምግብ በልተህ በቃኝ ካልክ አስብ እና ከደፋኸው አስብ። ድሃዎች የተረፍኩት ምግብ በጣም ደስታቸው ነው ለመብላት።
የእኛ ትራፊ ለእነሱ ደስታቸው ነው።
እኛ ደግሞ እንደፈዋለን።
እንደፈዋለን። አዎ።
አሀ፣ ያንን ለምንድን ነው የምንሰራው? ንገረኝ። ለምንድን ነው ደፍተን ሌሎቹ የሚራቡት? Reason የለማ።
የለም። አዎ።
ኢትዮጵያ በጣም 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 ፖለቲካ ምናምን ውጣለች ማለት ነው። ያንን ውጣ ውጣ ትፈርሳለች። Egypt እሷ part of Egypt control ያደርጋታል ወይም ሱዳን ሰው ሌላ አገር control ያደርጋትና ከሌላ ሰው አገር slave ነው የምንሆነው። ማነው እንደዚህ የሚፈልገው? ማንም አለ። Last year ሲመጣ እኔ ያየሁት የተበላሸ አገር፣ ፖለቲካ የዋጠው አገር፣ ንጽህና የማይወድ አገር ነው እኔ ያየሁት።
Last year። እሺ።
ግን እኔ last year chance አልነበረኝም speak ለማድረግ እና እኔ አሁን የሚለው lazy, irresponsible, selfish አቁሙ ለመሆን።
እሺ።
እኔ የምፈልግ ልንገርህ፣ አንድ እስክሪብቶ፣ አንድ ደብተር፣ አንድ ብር፣ አንድ ቁምጣ፣ አንድ ቲሸርት፣ አንድ ጫማ can change the world. አሁን የምጠየቀኝ ጥያቄ ንገረኝ።
ምን እጠይቅሻለሁ ከዚህ በላይ? በጣም አሁን እኔ ያዘጋጀው ጥያቄ ተራ ጥያቄ ነው። አንቺ ደግሞ እዛ ጋ ነው ያለሽው፣ በመንፈስ ቅዱስ ተቃኝተሽ ከፍ ብለሻልና እኔ በቃ ይሄንን ጥያቄ ተውኩት። ለድሃ care ማድረግ ግን አለብን? ለድሃ?
አዎ።
ለምን?
ለምን?
ድሃ እኮ ነው፣ ምን ያደርግልናል?
ሰው ናቸው። እኔ የምላቸው እንስሳ ናቸው? ቆይ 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 ቆይ፣ እንስሳ ናቸው?
አይደሉም።
እነሱ እኮ እቤት ከሰጣቸው፣ ልብስ ከሰጣቸው፣ ብር ከሰጣቸው ዓለሙ መቀየር ይችላሉ። ካላመናችሁኝ ሞክሩት።